ወንድሜ እህቴ፣ እነሆ አሁንም ሌላ እድል ተሰጠን። ከኛ የሚጠበቀው መነሳት ነው ቆርጠን ከሱ ሳይሆን ወደሱ ወደ አላህ ለመሸሽ እንፍጠን። ወሩ መሰናበቱ አይቀርምና እናትርፍ ሳያመልጠን። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. የተበላሸን ግንኙነት ዳግም ሕይወት እንዲዘራበትና እንዲያንሰራራ ለማድረግ ከተፈለገ ይቅር ብሎ ከማለፍ የበለጠ ነገር የለም። ሆኖም ይቅር የማለት ስብዕና በጣም ውድና ከባድ ከመሆኑ የተነሳ የታላላቅ ሰዎች ነፍሶች እንጂ ሌሎች መሸከም ያቅታቸዋል። ቢሆንም ይቅር ተባብሎ ማለፍ በሕይወት ውስጥ ምግብና ውሃ ለሰው ልጅ የሚያስፈልገውን ያክል አስፈላጊ ናቸው። አለበለዚያ ከማንም ጋር ለመኖር በጣም ይከብዳል። የሰው ልጅ ስንባል ከነውር የጸዳን አይደለንም። ሙሉ ብንሆን ኖሮ መማር ለምን አስፈለገን? ፍርድ ቤቶች መቋቋማቸው፣ ፖሊስ መሰማራቱ፣ ወህኒ ቤቶች መከፈታቸው ለምን ይሆን? ከነቢያቶች በኋላ ሙሉ ሰው ስላልተወለደ አይደለምን? ለሰዎች ይቅርታ የማያደርግ ሰው በንዴትና በቁጭት ተቀጣጥሎ ይሞታል እንጂ ከፀሐይ በታች ደስታን አያገኛትም። እንከን የሌለባቸውን ሰዎች የሚፈልግ ሰው በየትም ቦታና ጊዜ አያገኝም። ይቅር ብሎ ማለፍን ዩሱፍ ዓለይሂ ሰላም ጉድጓድ ውስጥ የከተቷቸውን ባሪያ ነው ብለው የሸጧቸውን የሥጋ ወንድሞቻቸውን ይቅር ብለው አልፈዋቸዋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለ21 ዓመት ያለምንም ጥፋት ስቃይ ያወረዱባቸውን የግድያ ሙከራ ያደረጉባቸውን ህዝቦች ይቅር በማለት የሰውን ልጅ አስተምረዋል።
اللهم إنك عفو تحب العفو فاعف عنا.
አላህ ስብሓነሁ ወተዓላ በቁርአን ውስጥ የይቅር ባይነትን አስፈላጊነት እንዲህ በማለት ይገልጻል። አዑዙ ቢላሂ ሚነ ሸይጣን ረጂም።
فمن عفا وأصلح فأجره على الله إنه لا يحب الظالمين.
ይቅርም ያለና ያሳመረ ሰው ምንዳው በአላህ ላይ ነው፣ እርሱ በደለኞችን አይወድም። ሱረቱ ሹራ አንቀጽ 40። በሌላም አያ
فاصفح الصفح الجميل፣
መልካምንም ይቅርታ አድርግላቸው። ሱረቱል ሒጅር አንቀጽ 85። በሌላም አያ
فاعف عنهم واصفح إن الله يحب المحسنين.
ከእነርሱም ይቅርታ አድርግ እለፋቸውም፣ አላህ መልካም ሰሪዎችን ይወዳልና። ሱረቱል ማኢዳ አንቀጽ 13።
وليعفوا وليصفحوا ألا تحبون أن يغفر الله لكم.
ይቅርታም ያድርጉ ጥፋተኞችን ይለፉም፣ አላህ ለእናንተ ሊምር አትወዱምን? ሱረቱ ኑር አንቀጽ 22።
فاصفح عنهم وقل سلام فسوف يعلمون.
እነርሱንም ተዋቸው፣ ነገሬ ሰላም ነው በልም፣ ወደፊትም የሚመጣባቸውን ያውቃሉ። ሱረቱ ዙኽሩፍ አንቀጽ 89።
إن من أزواجكم وأولادكم عدوا لكم فاحذروهم وإن تعفوا وتصفحوا وتغفروا فإن الله غفور رحيم.
ከሚስቶቻችሁና ከልጆቻችሁ ከአላህ መንገድ በማስተጓጎል ለእናንተ ጠላቶች የሆኑ አሉ። ስለዚህ ተጠንቀቋቸው። ይቅርታ ብታደርጉ ብታልፏቸውም ብትምሯቸውም አላህ በጣም መሐሪ አዛኝ ነው። ሱረቱ ተጋቡን አንቀጽ 14።
اللهم إنك عفو تحب العفو فاعف عنا.
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የይቅር ባይነትን አስፈላጊነት እንዲህ በማለት ይገልጻሉ። አግራሩ፣ አታካብዱ፣ አብስሩ፣ አታስበርግጉ። ቡኻሪና ሙስሊም ዘግበውታል። ከቀደምት ነቢያቶች አንዱ ነቢይ ህዝቦቹ ደብድበው ካደሙት በኋላ ደሙን ከፊቱ ላይ እያበሰ አላህ ሆይ ወገኖቼን ምህረት አድርግላቸው፣ እነርሱ ምንም አያውቁም አለ። ቡኻሪና ሙስሊም ዘግበውታል። በሌላም ሐዲስ ረሱል ዓለይሂ ሰላቱ ወሰላም ለመካ ቁረይሾች ምን ያደርገናል ብላችሁ ነው የምትገምቱት ብለው ጠየቋቸው። እነሱም የተከበርከው ወንድማችን፣ የተከበረው የወንድማችን ልጅ ነህ አሉት። አኹን ከሪም ወብኑ አኺን ከሪም። ነቢዩም ዓለይሂ ሰላቱ ወሰላም ኢዝሀቡ ፈአንቱም ጡለቃ፣ ሂዱ እናንተ ነፃ ናችሁ በማለት ህዝባዊ ምህረት አደረጉ። ለ21 ዓመት ከተራራ የገዘፈ በደል ከተሸከሙ በኋላ የተደረገ በታሪክ ወደር የማይገኝለት ይቅርታ አድራጊነት ነው። ታላላቅ ሰዎች የይቅር ባይነትን አስፈላጊነት እንዲህ በማለት ይገልጻሉ። ዑመር ብኑ አልኸጣብ እንዲህ ይላሉ፣ ተሳስቶ ከመቅጣት ተሳስቶ ምህረት ማድረግ ይሻላል። ከሙሐደረቱል ኡደባ የተሰኘ መጽሐፍም አንድ ጥቅስ እንዲህ ይላል፣ እንከን የሌለበት ማን ነው ከተባለ የማይሞትና የማይጠፋው አላህ ስብሓነሁ ወተዓላ ብቻ ነው።
اللهم إنك عفو تحب العفو فاعف عنا.
ዓሊይ ብኑ አቢ ጣሊብ እንዲህ ይላሉ፣ ይቅርታን መጠየቅ ዘግይቶ የሚመጣ መልካም ስብዕና ነው። በሌላም አባባላቸው ይቅርታን መደጋገም ጥፋትን ማስታወስ ይሆናል። አሁንም በሌላ አባባላቸው ይቅርታ ከጥፋቱ ለተመለሰ ሰው እንጂ ለቀጠለበት አይደለም። ይቅርታ ጥሩን ሰው የሚያስተካክለውን ያክል ባለጌን ያበላሸዋል። የበደሉህን ሰዎች ይቅር በል፣ እንዲሁም ከነሱ ጋር ያለህን ግንኙነት ለማሻሻል የተቻለህን ጥረት አድርግ። በጣም ተጠራጣሪ አትሁን። የይቅርታ እርካታ ከበቀል እርካታ ይበልጣል። ምክንያቱም የይቅርታ መጨረሻው መመስገን ሲሆን የበቀል ፍጻሜው ግን ጸጸት ነው። የማይጸጸትን ሰው ይቅርታ ብሎ ማለፍ በውሃ ላይ ስዕል እንደመሳል ነው። ረዥምና ፍሬያማ ሕይወት ለመኖር ከመመኘትህ በፊት ለሁሉም ነገር ይቅርታ አድራጊነትን ተለማመድ። አላህ ስብሓነሁ ወተዓላ ይቅርታ አድራጊዎችን ያድርገን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.